ሀገራቸው ተመላሽ ወጣቶችም በሀገር ሰርቶ መለወጥ እንደሚቻል ገልጸዋል። መሐመድ ራህመቶ ከዚያው ዘገባውን አድርሶናል።
በስልጤ ዞን የምስራቅ ስልጤ ወረዳ ወጣቶች ከዚህ ቀደም ስደትን እንደ አማራጭ በማየት በብዛት ይሰደዱ እንደነበር ይነገራል። ከለውጡ ወዲህ ግን በአካባቢው ያለውን ጸጋ በመጠቀም በሀገር ሰርቶ መለወጥ እንደሚቻል መታየት ጀምሯል። ከስደት ተመላሾች በሌማት ትሩፋት ስራዎች እንዲሰማሩ ሁኔታዎች መመቻቸታቸውን የምስራቅ ስልጤ ወረዳ ዋና አስተዳዳሪ ሳሎፋኔ ገልጸዋል።
በስደት የተመለሱ ሰዎች፣ እዚህም ስራ ያልነበራቸው ሰዎች ይሄ ስራ ከተፈጠረ በኋላ አብዛኞቻቸው በማህበር ተደራጅተው ዶሮ ገብቶላቸው እንቁላል ይሸጣሉ፣ ዶሮ ይሸጣሉ። በፍራፍሬ በማህበር ተደራጅተው ፍራፍሬ ያለማሉ፣ ይሸጣሉ። በተለይ አሁን የበሰለ ሙዝ ይሸጣሉ፣ ችግኝ ይሸጣሉ።
ኢቲቪ ያናገራቸው ከስደት ተመላሽ ወጣቶች በተፈጠረው እድል ወደ ስራ መግባታቸውን ይገልጻሉ።
መጀመሪያ ስደት ነበርኩ። ከስደት ተመለስኩኝ። ከተመለስኩኝ በኋላ ወደ ስራው ገባሁኝ፣ ወደ ዶሮ እርባታ ማለት ነው። መጀመሪያ ላይ ያገባሁት 500 ዶሮዎች አግብቻለሁ። ያው እነሱዎችን እየሰራው አሁንም ጎን ለጎን ሌላ አገባለሁ፣ እጨምራለሁ ብዬ ያስባለሁ። እስከ 300፣ 3 ከ10 ከ20ም ደርሳለሁ። እንደዛ ነው የሚጥሉ።
በባህር የሚሰምጡ አሉ። ያው ከዛ ሁሉም እዚህ መስራት ይሻላል። እዛው ካየው በኋላ ሀገር ገብቼ ትንሽ መሬት ብትሆን እሰራለሁ እቅድ ይዤ መጣ። ስራው እንትን ግብርና ነው። ከግብርና እንትን ድለባ፣ ወተት፣ ቡና፣ ማንጎ፣ አቮካዶ እነዚህ ነው የሚሰራው።
በአካባቢው ያለውን ጸጋ ተጠቅመው ውጤታማ መሆናቸውን የጠቆሙት ወጣቶቹ በሀገር ሰርቶ መለወጥ እንደሚቻልም ይናገራሉ።
ከሰራን እዚህም እናገኛለን። እዛ ሄደን ተንከራተን አይደል የምናገኘው። ስለዚህ ሀገራችን ላይ ሰፈራችንን ሰርተን ብንለወጥ ይመረጣል ብዬ ነው የማስበው። ለቤትም የተጠቀምኩ ነው፣ ያው ገበያም ይቀርባል። ምክንያቱም ለራሴ አሁን በቀን ማገኘውን ገቢ ሳሰላስል እዛ የምታገኘው እዚህም ታገኛለህ ብዬ ነው የማስበው።
ምርታማነቱ አሪፍ ነው። ያው መሬቱ ለም ስለሆነ ውጤታማ ያደርጋል። በተለይ ድለባው በጣም እንትን አዋጭ ነው። ድለባው ያው እዚህ ሀገር ውስጥ በጣም ከሰራ የማይለወጥ የለም።
በሌማት ትሩፋት ስራው የተሰማሩ ወጣቶቹ ስራ እየተስፋፋ እንደሆነ የምስራቅ ስልጤ ወረዳ ግብርና ጽሕፈት ቤት ኃላፊ ጀማል ሀሰን ገልጸዋል።
አንድ ኢንተርፕራይዝ ነው የጎበኛችሁት እናንተ። አሁን ሰባት ኢንተርፕራይዝ ደርሰዋል። እሱ አይነት ተመሳሳይ ማለት ነው። እዛው መንደር ላይ ሰባት ደርሰዋል። 500 500 ዶሮ እያስገቡ ቦቫንስን በቀን ቢያንስ 450 እና ከ470 በላይ እንቁላል እያቀረቡ ያሉበት ሁኔታ አለ። ከ75,000 ብር በላይ በቀን የሚቆጥቡ ወጣቶችን ጭምር ማን ነው በወር የሚቆጥቡ ወጣቶችን ጭምር ማፍራት የተቻለበት ነው።
ከስደት።